ሰላም ሰላም የባላገሩ ሚዲያ ተከታታዮች አድማጭ ተመልካቾቻችን እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ እንላለሁ። ነባር ቤተሰቦች ደግሞ እንደተለመደው like፣ share እያደረጋችሁ አበረታቱን። እንግዲህ ያሳቀኝ part ቢኖር ይሄ ቪዲዮ ነው። የነዳኔ ቪዲዮ ማለት በጣም ነው ያሳቀኝ። የሚገርማችሁ ነገር አይ ጽግዬ ጽግዬ እኮ በጣም ነው ዳኔን የምትወደው፣ ግን እኮ እሱ ደግሞ ገለባ ሲለምኑት እዳ እንደው ኧረ እኔ እንዲያው ምን ይሻለኛል እናንተ በስንቱ ልቃጠል። እዛ ጋር ሩታ ታቃጥለኛለች፣ እዚህ ጋር ደግሞ ዳኒ ያቃጥለኛል። ለማንኛውም እንግዲህ ጽግሻዬ ያው ሰሞኑን ከሸባዋ ጋራ ስትንጀዛጀዝ ስትንጀባጀብ ነው ስትንጀዛጀዝ ብቻ አላውቅም፣ እንደዛ እቃቃ ሲጫወቱ በነበሩበት ሰዓት እንቅልፍ ይወጣ ነገራችን ላይ እና እንደዛ ስትሆን ዳኒ በዛ ሰዓት እየለመናት ነበር ማለት ነው። እባክሽን ይሄ ሰውዬ አይሆንሽም እባክሽ እያለ እየለመናት እያለ ማለት ነው። እና በዛ ሰዓት እንዳትነካኝ እያለችው ጋርድ እያንጠለጠለው ሲያስወጣው ምናምን አይተናል። እና አሁን ላይ እንግዲህ ትናንትና የሰሩት ቪዲዮ ላይ ከሸባዋ ጋራ ከሽማግሌው ባሏ ጋራ እንግዲህ ጽጌ ቤት ቁጭ ብለው ዳኒን ጠርተው ዳኒ እስካሁን የነበረው ሁሉ ውሸት ነው እና እኔ ባለትዳር ነኝ፣ እኔ የልጆች አባት ነኝ፣ እንደ ልጄ እንደ እህቴ ነው ማያት፣ አንተንም እንደ ልጄ እንደ ወንድሜ ነው እና ማይህ ለራሳችሁ ለቤታችሁ ለእናንተ ጥንካሬ እንዲሆን እየተደረገ ነው እንጂ እኔና ጽጌ ምንም አይነት ነገር የለንም፣ እኔ ባለትዳር ነኝ አለ። ሰውየውም እንግዲህ እንደዛ ካለ በኋላ ዳኒም አዳመጠና በጣም አመሰግናለሁ እስከዚህ ሰዓት እስከዚህ ድረስ እሷም ልጅህ እህትህ ስለሆነች እስከ እንደዚህ ስላገዝካት በጣም አመሰግናለሁ ብሎ ብድግ አለ። ምን ማለት ነው በጣም አመሰግናለሁ ማለት ሲሉት፣ በቃ ይሄንን ነው ማለት ያለብኝ ብሎ እንግዲህ ዳኒ ትናንትና ጥሏቸው ወጥቶ ነበር ማለት ነው። ጽጌንና ሽማግሌው ማን ነው ስሙ ማለት ነው፣ ስሙን አላውቀውም በደንብና እና እንግዲህ በዛ የተነሳ ያው ዛሬም እንግዲህ ካሜራዋን ይዛ ጽግሻ ዳኒን ይቅርታ ጠይቃለሁ ብላ ከዳኒ ቤት ድረስ አብራ ሄዳ ነበር ማለት ነው። ሆኖም ግን እንግዲህ ዳኒ ገና ከበር ሲያያት ምን ልትሰሪ መጣሽ? ምን ልታደርጊ መጣሽ? ቤቱን ለቅቄልሽ መጥቻለሁ። ይሄ ደግሞ የኔ ቤት ብቻ ነው፣ መምጣት የለብሽም ብሎ ወደዛ ሲገፈትራት እንግዲህ ቁጭ ብለን ማውራት አለብን እባክህን ዳኒ ብላ አባብላው ወደ ውስጥ እንድትገባ አድርጓታል ማለት ነው። ወደ ውስጥ ከገባች በኋላ እንግዲህ ጽግሻ ይቅርታ ብላ ብትጠይቀውም ዳኒ ልቡ ሊራራ አልቻለም። ይቅርታዋን ሊቀበል አልቻለም። ለምን እንግዲህ ውሸት ነው ካሉት ውሸት ነው አይደል? የሚወዳት እና የሚያፈቅራት ከሆነ እኮ እሺ በቃ ብሎ መቀበል ነበረበት ማለት ነው። ግን አልተቀበለም። ሌሽ አላቅም ማድሬ እና ዳኒ በነገራችን ላይ ጽጌ ትናንትማ እንዳልኩት በጽጌ ዙሪያ ሰው ሲያይ ያመዋል። እውነቴን ነው የምላችሁ። እና በጽጌ ዙሪያ ሰዎችን ወንዶችን ሲያይ በጣም ነው የሚያመው። ጽጌ ደግሞ እንደዚሁ በቃ እኔ አንተ ብቻ ነኝ በቃ እሺ ይቅርታ ብላ ደግሞ ስትጠይቀው ይጠብርባታል። እና ጽግዬ እኔ አሁን ላንቺ የምመክርሽ ምንድን ነው ኮራ ጀነን በይ ማለት ነው። እና ማንንም ወንድ ጋር አትዥለጥለጪ። የማንንም ወንድ ዳኒን ለማስቀናት ብለሽ ይዘሽ አትምጪ። አንቺ ብቻሽን መሆንሽ ራሱ በቂ ነው ለዳኒ ማለት ነው። በቃ ብቻሽን ሆነሽ ቪዲዮሽን እየቀረጽሽ አደብሽን ይዘሽ በቤትሽ እየሰራሽ ቁጭ ብትይ እውነቴን ነው የምልሽ ዳኒ ራሱ ተመልሶ ይመጣል ማለት ነው። ምን አግኝታ ነው? ምን አስችሏት ነው? ይህን ያክል ተስፋ ቆርጣብኝ ነው ማለት ነው ምንድን ነው ብሎ እራሱ ተመልሶ ይመጣል ማለት ነው። እና በዚህ ልክ ባትለምኙ ጥሩ ነው። ወንድ ልጅ በዚህ ልክ ሲለመን ይተብታል። እንደምታዩት ነው እንግዲህ ዳኒ ብቻ ሳይሆን ያው ሁሉም ነው። ዳኒ ድሮም ትዕቢተኛ ነው። እንኳን ይቺን አግኝቶ እንደውም ጤዛንሽ እንኳን ዘንቦብሽ አሉ። እንኳን እንደዚህ ለምነሽው ቀርቶ ዳኒ ሲጀመር ትዕቢቱ አይቻልም።
በጣም ትዕቢተኛ ነው፣ ኩሩ ነው። ኧረ ኩራት አይደል እኔ እንጃ ከኩራት ራሱ ገደብ አለው እና እንትን ባትይው ባትለማመጪው፣ አዎ እሱ ፈልጎሽ ቢመጣ ነው የሚሻለው። ጽግዬ አንቺ ፈልገሽ አንቺ ለምነሽ ትዳር አይሆንም እና ቤት አይሆንም። ወንድ ልጅ ለምኖ በክብር ጠይቆ ለፍቶ ቁልቁለቱን ዳገቱን ወጥቶ ወርዶ ሲያገኝሽ ይጠነቀቅልሻል። ልፋቱን ያስባል። ለፍቼ ነው ያገኘኋት ይላል። እና እንደዛ ቢሆን ጥሩ ነው እላለሁ። እና ጽግዬ ይሄን አክል ባትለምኙ እላለሁ። ዳኒም ደግሞ ቲቢትህ ቢተውህ ቲቢትህን ብትተው አንተ በቃ ስናቀ ጀምሮ ቲቢተኛ ነህ። በቃ እስካሁን ያው ነህ፣ ምንም አልበሰልክም። ቲቢትህ በቃ ምን ደረጃ ላይ ስትደርስ እንደምታቆመው አይታወቅም። እና ይቺ ልጅ እንግዲህ እንደዛ ያደረገችው አንተ በዱባይ ላይ ብዙ ነገር አርጋሃታል። በነሩታ እንደዚሁም ሌሎች ሴቶች አምጥተህ ብዙ ነገር አርጋሃታል። ግን እሷ ምንም አላለችም እሺ ከማለት ውጪ ማለት ነው። አንተ ግን ተመልከት እንግዲህ ምን እንደምታደርግ። አንድ ጊዜ እንኳን ራሱ የሆነ ነገር እንደዚህ ብታደርግ ተመልከት እንግዲህ ቤትህ እንኳን መጥታ በስነ ስርዓቱ ቁጭ ብላ እንድታዋራት አልፈቀድክም። እና በነገራችን ላይ እንደዚህ ስትጫጫ ስትራወጡ ደስ ትላላችሁ። አንድ ላይ ብትሆኑ አሪፍ ነው። ግን ዳኒ ትዕቢተኛ ነው። እኔ እንደ ዳኒ አይነት ወንድ አልወድም። እና ወንድ ልጅ እርግት ሲል ነው ጥሩ፣ አድቦ ሲሰማ ነገሮችን ሲያገናዝብ ነው። እና ዳኒ ቲቢቱ በስማ እንቅልፌ እያዛጋኝ ነው guys። እና ዳኒሻዬ ይሄንን ትቢትህን ብታቆም ቢቀርብህ፣ ትቢት ምንም ቤት አይሰራም እኮ፣ ትቢት ምንም የሚጠቅመው ነገር የለም። እና አትተብት፣ ትቢትህን አቁም ነው የምለው። በተረፈ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe እያረጋችሁ ቤተሰብ ሁኑ እላለሁ። እንግዲህ ጽጌ ደግሞ ነገ በተሯ ሽማግሌ እንዳትልክ ፈራሁ ማለት ነው። እውነት ግን እሞታለሁ ብላ ነው የወጣችው። ኧረ እንደው ክሎሮክስ እንዳትጠጣ እናንተ ጉድ እኮ ነው። ዱባይ ላይ ክሎሮክስ ጠጥታለች። ደግሞ እዚህ ዲቶል ነው ምንድነው የሚባለው በኢትዮጵያ ክሎሮክስ፣ እሱን እንዳትጠጣ አጃክስ በጥብጣችሁ አጃክስ ጥሩ ነው አሉ እናንተ አጃክስ በጥብጡ እናጠጡ እንደዚህ የምትናደዱ ሰዎች ማለት ነው። አጃክስ በጣም አሪፍ ነው አሉ። በአንዴ ጸጥ ነው አሉ የሚያደርገው አሉ ነው እኔ አላውቅም ብለውኝ ነው። እና እንደዛ ነው እላችኋለሁ። እና ጽግዬ አታገኘኝም እዛው ሰማይ ቤት እንገናኛለን ብለው ነው ዳኒን የሄደችው። እንግዲህ አይ ከባድ ነው የሆነ ነገር ለመጣል ራሱ ከባድ ነው ጽግሻዬ። ለማንኛውም እንግዲህ ፈጣሪ ይርዳሽ እንላለን። ወይ እነዛን ሽማግሌዎች ሰብሰብ አድርጊና ላኪበት ካላስቻለሽ ማለት ነው። ግን ደግሞ ሴት ልጅ ሽማግሌ ልካ ስታገባ የመጀመሪያዋ ነው የምትሆኚው ማለት ነው። እና እንደዚህ በዚህ ልክ ዳኒ መለመን የለብሽም አንቺ ዳኒን ታውቂዋለሽ አይደል? ዳኒ እንኳን ተለምኖ አባቴ ቲቪተኛ ነው ለራሱ ቲቪቱ ብሏል። ቲቪቱ የዳኒ ቲቪት እኮ አያልቅም። እውነቴን ነው የምላችሁ። በቃ የፈለገ ነገር ቢሆን